الله لا يوضع في هامش الجدول، بل لا بد أن يوضع في أصل أصول جداولنا. لا يذكر الله إلا الأولياء، ولا ينشغل بالله إلا الأخفياء الأصفياء الأتقياء، اللهم اجعلنا منهم.
የተከበራችሁ ወዳጆቼ፣ ወንድሞቼና እህቶቼ፣ ኃያሉን አላህ ማውሳት ዚክሩላህ በውዴታ የሚከወን ወይም ሙስተሐብ ተግባር አይደለም፣ ዋጂብ ግዴታ ነው። አላህን ማውሳት ወይም ዚክሩላህ ከትርፍ ጊዜ ሰንጠረዥ ውስጥ የሚመደብም አይደለም። በዕለት ተዕለት መሰረታዊ የህይወት እንቅስቃሴያችን ሰንጠረዥ ውስጥ በቋሚነት መኖር ያለበት ጉዳይ ነው። የአላህ ወዳጆች ወይም አውሊያዎች እንጂ አላህን በማውሳት የሚወጠሩ busy የሚሆኑ የሉም። አላህን በማውሳት የሚመሰጡት ምርጦች፣ አላህን ፈሪዎች፣ ጽዱዎች ብቻ ናቸው። አምላኬ ሆይ ከነሱ ጎራ አሰልፈን። ወዳጆቼ፣ የነቢያችንን ሰለላሁ ዐለይሂ ወሰለም ሁኔታ እስቲ አስታውሱ። ከዚክር ጋር የነበራቸው ትስስር እንዴት ነበረ? ረሱል ሰለላሁ ዐለይሂ ወሰለም ቀኑንም በዚክር፣ ሌሊቱንም በዚክር፣ ሐሳብ ጭንቀታቸውን በዚክር፣ ትግላቸውን በዚክር፣ ሰላታቸውን በዚክር፣ ሐጃቸውን በዚክር፣ ልማታቸውን በዚክር፣ ሐዘናቸውን በዚክር ነበር የሚወጡትና የሚያስተናግዱት። ረሱል ሰለላሁ ዐለይሂ ወሰለም ሚስቶቻቸውን፣ ልጆቻቸውን፣ የልጅ ልጆቻቸውን ጭምር በዚክር ነው ያነጹት። ሁልጊዜ በዚክር የተወጠሩ busy ነበሩ። አዎ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አላህን ምህረት ለምኑት ወይም እስትግፋር አድርጉ፣ እኔ በቀን ከ100 ጊዜ በላይ ወደ አላህ በመመለስ ምህረትን እለምነዋለሁ ብለዋል። ሰሓቦቻቸውም ስለ እርሳቸው እንዲህ ብለዋል፣ በአንድ ስብሰባ በአንድ መጅሊስ ላይ ከ70 ጊዜ በላይ እስተግፊሩላህ ወአቱቡ ኢለይህ ሲሉ እንቆጥር ነበር ይላሉ ሰሓቦች። ልብ በሉ፣ ይህ በአንድ ስብሰባ ወይም መጅሊስ ላይ ነው። ይህ ደግሞ የሚያሳየው ረሱል ሰለላሁ ዐለይሂ ወሰለም ንግግራቸው በዚክር የተሞላ እንደሆነ ነው። ሲናገሩ እስትግፋር ያደርጋሉ። ከባለቤቶቻቸው ጋር ቤት ውስጥ ሆነው እየተጨዋወቱ እስትግፋር ይላሉ። ከሰዎች ጋር ተቀማምጠው ሲያወሩ በንግግራቸው ጣልቃ እስትግፋር ያደርጋሉ። በሁሉም ሁኔታ ላይ አላህን ያወሳሉ። አምላካችን ሆይ ቀልባችንን በአንተ ዚክር አንተን በማውሳት ወጥርልን፣ busy አድርገው። ወዳጆቼ፣ ዛሬ ዛሬ ኡማው እስላማዊ ማህበረሰብ በድብርት ተይዟል። ምክንያቱ ደግሞ የዚክር ወይም አላህን የማውሳት መመናመን ነው። አላህን የሚያወሳ ህዝብ ድብርታም አይሆንም። ድብርታም ህዝብ አላህን የሚያወሳ ህዝብ አይደለም። ወዳጆቼ እስቲ ተመልከቱ፣ ዛሬ ችግሮቻችን በጣም ብዙ ናቸው። ጠላቶቻችን በእኛ ላይ ተጠራርተውብናል፣ አብረውብናል። በመካከላችን ምቀኝነት ተንሰራፍቷል። ይሄኛው ያንኛውን ይመቀኛል፣ ያንኛው ይህንኛውን ይመቀኛል። አንዱ በሌላው ላይ ያሴራል፣ ይዶልታል። ቀደም ሲል የማይታወቁ የስነ ልቦና በሽታዎች ወረውናል። የስነ ልቦና ሐኪሞችና በቁርአን የሚያክሙ ቃሪዎች በየስፍራው ተበራክተዋል። ምክንያቱም በሽተኛው በርካታና ብዙ ነው። ይህንኛው አውድቅ አለበት፣ ሌላኛው ራሱን ያስተዋል፣ ያንኛው ደግሞ paralyze ከሆነ 10 ዓመታትን አስቆጥሯል። አዎ፣ የዚህ ሁሉ ቀውስ ተጠቂ የሆነው ዋናውን መከላከያና መድኃኒት ስለረሳን ነው። አላህን የሚያወሱ ህዝቦች ሸይጣን አይጠጋቸውም። አላህን ከማያወሱ ህዝቦች ጋር ደግሞ ሸይጣን ቤተኛ ነው፣ ምንጊዜም አይለያቸውም። አላህን የማናወሳ ከሆነ ሸይጣን በቤታችን ውስጥ ከልጆቻችን ጋር ከሚስቶቻችን ጋር ባልጋችን ላይ ሆነን እንኳን አይለየንም፣ አብሮን ነው። ሸይጣን ለእኛ እጅግ ቅርብ ከመሆኑ የተነሳ ህይወታችን በጠቅላላ በቁጥጥር ስር ይሆናል። ድግምትና ምቀኝነት፣ የስነ ልቦና የመንፈስ ጭንቀት በሽታዎች እንዲስፋፉ እንዲሰራጩ እንፈልጋለን እንዴ? ስንትና ስንት ገንዘብ ነው ለስነ ልቦና ሐኪሞች እየገፈገፍን ያለ ነው? አንድ ሰው ለማሳከም 10 ሺህ፣ 20 ሺህ፣ 50 ሺህ እየከፈልን አይደል እንዴ? ከዚያ ጭራሽ እኔ አላህን ምፈራና ጎበዝ ጮሌ ሐኪም ባልሆን ኑሮ ለህልፈት የሚዳርገው መድኃኒት ነበር የምሰጠው በማለት ይመጻደቅብናል። የእንቅልፍ ማስተኛ ማደንዘዣ ይሰጡታል። በጣም ውድ የሆኑ መድኃኒቶች ያዙለታል። ከሀገር ወጣ ብሎ በመጓዝ ዘና ፈታ እንዲልም ያዙታል። ይሄ ሁሉ ውጣ ውረድ፣ ይሄ ሁሉ ልፋት መንፈስህ እንዲታደስና እንዲፈወስ ለማድረግ ነው። እውነት አላህን ከፈራ ወደ መሰረታዊው የፈውስ ምንጭ ወደ ሆነው ወደ አላህ ማውሳት ወይም ዚክር አላህ አይመራውም ነበር? እውነት አላህን የሚፈራ ከሆነ ይሄ ዶክተር አላህን ማውሳት መድኃኒት ነው። አላህን ማውሳት ፈውስ ነው። አላህን ማውሳት ስኬት ነው። አላህን ማውሳት እረፍት ነው። አላህን ማውሳት መረጋጊያ ነው።
አላህን ማውሳት ነፃ መውጫ ነው። አላህን ማውሳት መቃረቢያ ነው። አላህን ማውሳት ወንጀል ማሰረያ ነው። አላህን ማውሳት የመልካም ክፍያና አጅርን መጨመሪያ ነው። አላህን ማውሳት ጀነት ለመግባት ሰበብ ነው። አላህን ማውሳት ከእሳት መዳኛ ነው። አዎ፣ አላህን ማውሳት ሁሉ ነገር ነው። አምላካችን ሆይ፣ ከዛኪሮች አንተን ከሚያወሱት አድርገን። አንተ የአላህ ባሪያ ሆይ አድምጠኝ። አንቺ የአላህ አገልጋይ ሆይ አድምጪኝ። እውነት ለመናገር ይህንን መሰረታዊ ወሳኝ አንገብጋቢ ጉዳይ እንዴት በዕለት ተዕለት ሕይወታችን ውስጥ እንደተዘናጋ ነው ይገርማል። እስቲ ስንቶቻችን ነን ሰላት ከሰገድን በኋላ ዚክርን በቋሚነት የምናደርግ? ከሰላት በኋላ ያሉ ዚክሮችን በቋሚነት የምናደርግ? እንደውም አንዳንድ ወጣቶች ዚክር ማድረግ በጣም ይከብዳቸዋል፣ ይጫጫናቸዋል። እስቲ ሁሉም ራሱን ይጠይቅ። ሰላት ሰግደን ከጨረስን በኋላ ስንቶቻችን ነን ሙሉ ለሙሉ ዚክር አድርገን የምንጨርስ? ማሻአላህ በርካታ ወጣቶች ይሰግዳሉ። ግን አሰላሙ አለይኩም ወረሕመቱላህ፣ አሰላሙ አለይኩም ወረሕመቱላህ ከመባሉ በቅጽበት ተነስተው ይቆማሉ። ምን ቢያደርግ ጥሩ ነው? ካጠገቡ ካለው ሰው ጋር ወሬውን መተርከክ ይጀምራል። አዎ፣ ቆሞ ወሬውን ይተረክካል። የጠዋትና የማታ ዚክሮች እኛ ጋር የሉም። ጥቅላዊ ዚክሮችም አይታወቁም። የተገደቡም ሆነ ልቅ ክፍት የሆኑ ዚክሮችም የሉንም። ስለዚህ ኡማው በዝንጋቴ ውስጥ ተዋጠ ማለት ነው። ከዚህ ነገር በእርግጥ በዝንጋቴ ውስጥ ነበርክ፣ ሽፋንህንም ካንተ ላይ ገለጥንልህ። ስለዚህ ዛሬ ዓይንህ ስለታም ነው ይባላል። ዝንጉ ሰው ንግግሩ ፋይዳ ቢስ ነው። ዝንጉ ሰው ግርማ ሞገስ የለውም። ዝንጉ ሰው ተቀባይነት አያገኝም። ዝንጉ ወይም ጋፊል ሰው በአብዛኛው ጊዜ ዱዓው ምላሽ አያገኝም። ለሁሉም እልባትና መፍትሄ የምነሻ ከሆንን ወደ ዚክር መመለስ አለብን። የቀልብ እርጋታን የምትሻ ከሆነ የስነልቦና ሐኪሞችን ወደ ጎን ተዋቸውና አላህን ማውሳትን ጠበቅ አድርገህ ያዝ። እነዚያ ያመኑ ልቦቻቸውም አላህን በማውሳት የሚረኩ ናቸው። ንቁ፣ አላህን በማውሳት ልቦች ይረካሉ። አንድ ሐኪም ይህን ኪኒን ውሰድ ብሎ መድኃኒት ሲያዝልን ትክክልም ስህተትም ሊሆን ይችላል። በእውነትና በውሸት ወይም በእውነትና በትክክልና በስህተት መሃል ነው። አላህ እውነተኛ አምላክ ነው። ትክክለኛ አምላክ ነው። በንግግርም ከአላህ የበለጠ እውነተኛ ማን ነው ይለናል ቁርአኑ። ለመሆኑ አላህ ምንድን ነው የነገረን? ምንድን ነው ያወራን? አዎ፣ አላህ ስብሓነሁ ወተዓላ እነዚያ ያመኑ ልቦቻቸውም አላህን በማውሳት የሚረኩ ናቸው። ንቁ፣ አላህን በማውሳት ልቦች ይረካሉ ነው ያለን። ሐሳብ የለ፣ ጭንቀት የለ፣ ጉትጎታ ወስወሳ የለ፣ የረካ የረጋ ቀልብ ይኖረናል። ይህን ባህሪ ወይም መገለጫ የሸለመን የሩቅ አዋቂው አላህ ስብሓነሁ ወተዓላ ነው። እርሱ የነገስታት ሁሉ ንጉሥ ነው። የሰማያትና የምድር ጌታ ነው። እርሱ ነው ሩሓችንን ነፍሳችንን ያስገኘ። ፍጡራን በጠቅላላ በጭብጡ ውስጥ ነን። እርሱ ያ መፍትሄ በእጁ የሆነ ጌታ ነው። አዎ፣ እርሱ መድኃኒት በእጁ ያለው ጌታ ነው። ፈውስ በሙሉ በእጁ ነው። እርሱ እኔን ብቻ አውሱኝ እርጋታና እርካታን ታገኛላችሁ እያለን ነው። ታዲያ እርሱ እንዲህ እያለን ከእርሱ ሌላ ወደ ሆነ አካል በመሄድ መድኃኒትና ፈውስን እንፈልጋለን? ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ አልቁድሲ ውስጥ ከጌታቸው በሚያስተላልፉት ዘገባ ላይ እንዲህ ብለዋል። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ እኔ ከባሪያዬ ጋር ነኝ። ባሪያዬ እኔን እስካወሳ ድረስ፣ ከንፈሮቹ እኔን በማውሳት እስከተንቀሳቀሱ ድረስ እኔ ከባሪያዬ ጎን ነኝ። አላህ ካንተ ጋር ከሆነ ማን ነው ችሎ ያንተ ባላንጣ የሚሆን? ድግምተኞች በሙሉ እያየሃቸው ፊት ለፊትህ ድራሻቸው ይጠፋሉ። ምቀኞች በጠቅላላ በፊት ለፊት ይሟሽሻሉ። አላህ አብሮህ ነዋ። እኔ ነኝ ያለ ድግምተኛ ጠንቋይ አንተን መግጠም አይችልም። የትኛውም ምቀኛ በአንተ ላይ የበላይ መሆን አይችልም። የትኛውም ሴረኛ በአንተ ላይ ቢያሴር ሴራው አይሰምርለትም። ቀልብህን የፈለገው ጮሌ አማላይ ሊያማልላት፣ ሊጫወትባትና ሊያሽከረክራት አይችልም። ምክንያቱም በአላህ ጥበቃ ስር ነህ። አላህ ካንተ ጋር ከሆነ ማንንም አትፈራም። ምክንያቱም የአላህ እገዛና ድጋፍ ከማንኛውም እገዛና ድጋፍ የበለጠ ነው። የአላህ ኃይል ከየትኛውም ኃይል የበላይ ነው። በዱንያ ላይ ደስተኝነትንና አጅርን የምትፈልግ ከሆነ፣ በአኼራም ደስተኝነትንና አጅርን የምትፈልግ ከሆነ ዚክር አላህን አጥብቀህ ያዝ። አዎ ወዳጄ፣ ዚክር አላህን አጥብቀህ ያዝ። አላህ ስብሓነሁ ወተዓላ እንዲህ ማለቱን አልሰማህም እንዴ? አዎ አልሰማህም?
አላህን በብዙ አውሺዎች ወንዶችና በብዙ አውሺዎች ሴቶችም አላህ ለእነርሱ ምህረትንና ታላቅ ምንዳን አዘጋጅቶላቸዋል። አምላካችን ሆይ፣ ከችሮታህ ትለግሰን ዘንድ እንለምንሃለን። ወንጀላችን ብዙ ነው፣ ግን ዚክር ምን እንደሚሠራ ታውቃላችሁ። አያቱን አልሰማችሁም? ይህን አንቀጽ አልሰማችሁምን? አላህ በዚህ አንቀጽ ላይ እያለን ያለው እኔን ማውሳት ሁሉ ነገሮችን ያጎናጽፋችኋል፣ ሁሉንም እያለን ነው። እነርሱም ያለፈውን ኃጢአትህን ያሰርይልሃል፣ ከዚያም አዲስ ምንዳን ያስመዘግብልሃል። ለእነርሱ ምህረትን አዘጋጅቶላቸዋል የሚለው አላህ ያለፉትን ወንጀሎች ይምርላቸዋል ማለት ነው። ዝሙት፣ ስርቆት፣ አራጣ፣ ውሸት፣ ሐሜት፣ ነገር ማዋሰድ፣ በወላጆች ላይ ማመፅ፣ ስርዓት አልበኝነት ሁሉንም ይምርላቸዋል። ያለፈውን በሙሉ በመሰረዝ የጸዳ፣ የነጣ፣ የተንኳለለ አዲስ አጅር ይመዘግብላቸዋል። አላህም በብዛት አውሺዎች ወንዶችና በብዙ አውሺዎች ሴቶችም አላህ ለእነርሱ ምህረትና ታላቅ ምንዳን አዘጋጅቶላቸዋል። አምላካችን ሆይ፣ ከሚያወሱህ አድርገን፣ ታላቅ ምንዳንም ለግሰን። ዚክሩላህ፣ ዚክሩላህ። ሙስሊም ወገኖቼ ሆይ፣ ለመሆኑ እኛ ከዚክር አንጻር የቱ ጋ ነን? ዚክር ብዙ አይነት ነው። ለብቻ በተናጠል የሚከወን ዚክር አለ። በህብረት በጀማዓ የሚፈጸም ዚክርም አለ። የቁርአን ዚክርም አለ። የማስተንተን ዚክር አለ። እነዚህ አራቱም በዚክር ስር የሚካተቱ ናቸው። እንደውም አንዳንድ ዑለማዎች ሁሉም ዒባዳዎች አላህን ማውሻ መዘከሪያ ናቸው ብለዋል።
يقول الله جل جلاله: أنا مع عبدي ما ذكرني وتحركت بي شفتاه. أنا مع عبدي. إذا كان الله معك فمن ضدك؟ السحرة كلهم يهلكون أمامك، الحساد كلهم يذوبون أمامك، لأن معك الله، فلا يستطيعك ساحر، ولا يتسلط عليك حاسد، ولا يستطيع أن يكيد لك كائد، ولا يعبث بقلبك عابث، لأنك في حماية الله، والله جل وعلا معك. إذا كان الله معك فلا تهاب من أحد، لأن نصرة الله فوق كل نصرة، وقوة الله فوق كل قوة. إذا أردت أن تجد السعادة والأجر في الدنيا والسعادة والأجر في الآخرة فعليك بذكر الله. أما سمعت قول الله تبارك وتعالى: والذاكرين الله كثيرا والذاكرات أعد، من الذي أعد؟ الله. أعد الله لهم مغفرة وأجرا عظيما. اللهم إنا نسألك من فضلك. الذنوب يا أخواني الكرام كثيرة، وذكر الله ماذا يفعل؟ سمعتم الآية؟ يقول الله ذكري يعطيكم شيئين، يكفر الذنوب الماضية ويكتب لك حسنات جديدة. أعد الله لهم مغفرة، يغفر الله الذنوب الماضية، يغفر الله الزنا والربا والسرقة والكذب والغيبة والنميمة والعقوق والإساءة، يغفر ما مضى ويكتب لك حسنات جديدة نقية نظيفة طاهرة. والذاكرين الله، اللهم اجعلنا منهم، والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما. اللهم اجعلنا من الذاكرين واكتب لنا مغفرة وأجرا عظيما. ذكر الله يا أمة الإسلام، أين نحن من الذكر؟ الذكر وأنواعه، هنالك ذكر انفرادي وذكر اجتماعي، وهنالك القرآن، وهنالك التفكر، كل هذه الأربعة داخلة في الذكر. بل إن بعض أهل العلم يقول كل عبادة تقوم بها فهي ذكر لله تبارك وتعالى، كما قال الله عز وجل عن الصلاة: ولذكر الله أكبر. اللهم اجعلنا ممن فهموا كلامك وآمنوا به وعملوا بمقتضاه. أول